ሻሎም የአባቴ ብሩካን፣ ጸጋና ሰላም ይብዛ ባላችሁበት ስፍራ። የክርስቶስ ጸጋ የክርስቶስ ሰላም ባላችሁበት ስፍራ ይብዛ። ወንድማችሁ እኔ ውድ ወንድማችሁ ነቢይ ዘሪሁን ነኝ ከኤፍታ ቤተ ክርስቲያን። እግዚአብሔር አምላክ ዛሬ አንድ እንግዳ ነገር ያደርጋል። ይህን ድምፅ ይዤ ስመጣ አንድ መፈታት ያለበት ነገር ከእናንተ ሕይወት ላይ ይፈታል። ክብር ለኢየሱስ ይሁን። አነባለሁ በጌታ በኢየሱስ ስም ሮሜ መጽሐፍ ምዕራፍ 12 ከቁጥር 1 ላይ ያለችዋን እስከ 2 መጨረሻ ያለችዋን ቃል አነባለሁ። እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ያው መስዋዕት ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችሁ፣ እርሱም ለአእምሮ የሚመች አገልግሎት ነው። ክብር ለጌታ ይሁን። ለአእምሮ የሚመች አገልግሎት ነው። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነ ነው። ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ክብር ለጌታ ለኢየሱስ ይሁን። ይህን ቃል ሲመጣ ዓለምን እንዳንመስል፣ በዓለም ውስጥ ያለ ወሬ፣ በዓለም ውስጥ ያለ ማይመቹ ማይመቹ ትብተባዎች፣ ማይመቹ ማይመቹ ወሬዎች፣ እንደሱ አይነት ነገር ውስጥ እንዳንገባ ነው የእግዚአብሔር ቃል የሚናገረን። ክብር ለጌታ ለኢየሱስ ይሁንለት። ኢየሱስ ጌታ። ለዚህ ነው እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ ሰውን ሳይሆን እግዚአብሔርን፣ ሰው የሚደሰትበት ሳይሆን፣ እኛ ብዙ ጊዜ የምንጓዛቸው የምናደርጋቸው ሰዎች ይደሰቱብን ይሁን፣ ሰዎች ይቀበሉኝ ይሁን፣ ሰዎች ይሰሙኝ ይሁን፣ እኔ ብሰሙኝም ባይሰሙኝም አይመለከተኝም። ነገር ግን እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ አባቶቻችን እግዚአብሔርን አገለገሉ። ከዛን ምን አሉ ይላል? አንቀላፉ ይላል። ሞቱ ሳይሆን አንቀላፉ። የእግዚአብሔርን ሐሳብ ነው ያገለገሉት። ክብር ለኢየሱስ ይሁን። ዛሬ አንድ መልእክት አለኝ። ይህ ሚዲያ ላይ የምትጠቀሙ በየትኛውም በዩቲዩብ፣ በፌስቡክ፣ በየትኛውም ቦታ ላይ በቴሌግራም የምትጠቀሙ ነገር ግን ሰዎችን ለማስደሰት የምትናገሩ፣ ሰዎች ደስ እንዲሏችሁ፣ ሰዎች እንዲቀበሏችሁ፣ ሰዎች እንዲሰሟችሁ፣ ከሰዎች ዘንድ የሆነ ምርጥ ነገር በቃ ለማግኘት፣ comment ለማግኘት የሆነ አይደለም። የእግዚአብሔር ሐሳብን እንድናገለግል ነው የእግዚአብሔር ሐሳብ የሚናገረው፣ የእግዚአብሔር ቃል የሚናገረው። ክብር ለጌታ ለኢየሱስ ይሁንለት። ለዚህ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ፣ አነጋገራችሁ እግዚአብሔርን ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎት ነው። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። ክብር ለኢየሱስ ይሁን። በልብ ሳትለወጥ፣ ሕይወትን ሳትለውጥ፣ አነጋገርን ሳትለውጠው፣ አኗኗርን ሳትለውጠው፣ በዚህ ሚዲያ በእንደዚህ ባለው ነገር ላይ በሰው ዘንድ ላይ መልካም ነገር አገኛለሁ፣ ሰው እንዲቀበለኝ ከሰው ዘንድ መልካም ነገር አገኛለሁ ብለህ ብትሞክር ምንም ጥቅም የለውም፣ ምንም ፋይዳ የለውም። ነገር ግን መጀመሪያ ራስህን ለውጥ። መጀመሪያ ራስሽን ለውጭ። መጀመሪያ ራስህን ለኢየሱስ አሳልፈህ ስጥ። በመጀመሪያ ራስህን ወይም ሕይወትህን ለክርስቶስ ስጥ። ክርስቶስ የሌለበት ሕይወት ምንም ትርጉም የለውም። Comment ልትሰጥ ትችላለህ። የሆነ ተቃራኒ የሆነ ነገር ልትሳደብ ትችላለህ። ነገር ግን አይደለም። መጀመሪያ ላይ ራስህን ለውጥ። ክርስቶስ የሚፈልገው ከኛ መለወጥ ነው። እኔ እንድለወጥ ነው ክርስቶስ የሚፈልገው። ለዚህ እዚህ ጋር በደንብ እንድትመለከቱ መናገር እፈልጋለሁ። እንደዚህ ነው ያለው፣ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎት ነው። የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ። በልብ መለወጥ፣ በልብ መታደስ ተለወጥ። ሰው የሚልህን አይደለም፣ ሰው ያወራህን አይደለም። ሰውን ደስ ለማሰኘት ብለህ አትሞክር። ሰው በአንተ ህይወት፣ በአንቺ ህይወት ላይ እንዲደሰት ብለህ ምንም ነገር አትሞክር። የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ። ይሄ ብቻ አይደለም፣ በልብ መለወጥ፣ በልብሽ መለወጥ ተለወጡ እንጂ ካለ በኋላም እንደዚህ ያለ እንጂ ይህን ዓለም አትምሰሉ። ዓለም ውስጥ ስድብ አለ፣ ነገር ግን አትምሰል። ከዓለም ተለይ፣ ክርስቶስን ተከተል። ለዚህ ልብህን አስተካክለው፣ አነጋገርህን አስተካክለው።